የዕለቱ ምስባክ መዝሙር 102 ቁጥር 20። ባርክዎ ለእግዚአብሔር ኵልክሙ መላእክቲሁ ጽኑዓን ወኃያላን እለ ትገብሩ ቃሎ ወእለ ትሰምዑ ቃለ ነገሩ። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም። ሮሜ ምዕራፍ 8 ቁጥር 12። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ። መታዘዝ የነፍስ ፈቃድ ነው፣ አለመታዘዝ ግን የሥጋ ፈቃድ ነው። ሕግን መጠበቅ የነፍስ ፈቃድ ነው፣ ሕግን ማፍረስ ግን የሥጋ ፈቃድ ነው። ያልተፈቀደውን መብላት የሥጋ ፈቃድ ነው፣ ሕርመት ግን የነፍስ ፈቃድ ነው። የሥጋ ፈቃድም ለሞት ይዳርጋል። አዳም ባለመታዘዙ ሕግ በማፍረሱ ከእግዚአብሔር ያልተፈቀደለትን ፍሬ በለስ በመብላቱ ሞተ ሥጋ ሞተ ነፍስ ተፈረደበት። ዘፍጥረት ምዕራፍ 1 ቁጥር 17። ሞትም ሆነ። ድኅነት በእግዚአብሔር እጅ ነው። ስለዚህም ሙሴ የእግዚአብሔርን ቃል ሲያስተላልፍ እኔ እገድላለሁ አድንማለሁ፣ እኔ እመታለሁ እፈውስማለሁ፣ ከእጄ የሚያድንም የለም። እጄን ወደ ሰማይ እዘረጋለሁና እንዲህም እላለሁ፣ ለዘላለም እኔ ሕያው ነኝና የሚንቦገቦግ ሰይፌን እስለዋለሁ፣ እጄም ፍርድን ትይዛለች። ጠላቶቼንም እበቀላለሁ፣ ለሚጠሉኝም ፍርዳቸውን እከፍላለሁ አለ እግዚአብሔር ይላል ዘዳግም ምዕራፍ 32 ቁጥር 39። መጎምጀት፣ ያለ አግባብ ሀብት መሰብሰብ፣ አልጠግብ ባይነት የሥጋ ፈቃድ ነው። በሉቃስ ወንጌል እንደተጻፈው አንድ ባለጸጋ ሰው እርሻው እጅግ ፍሬያማ ሆነችለት። እርሱም ፍሬዬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሠራለሁ፣ በዚያም ፍሬዬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ ዕረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብኸው ለማን ይሆናል? አለው። ለራሱ ገንዘብ የሚያከማች በእግዚአብሔርም ዘንድ ባለጠጋ ያልሆነ እንዲህ ነው። ሉቃስ 12:5።
ይህ ባለጠጋ በሥጋ ፈቃድ በመሄዱ ሞቱን እንዳፋጠነ እናያለን። ሌብነትና አታላይነትም የሥጋ ፈቃድ ስለሆነ ያስመታል። ሐናንያ ከሚስቱ ሰጲራ ጋር መሬት ሸጠው የሽያጩን ዋጋ ግማሹን ደብቀው እኩሌታውን ብቻ ለቅዱስ ጴጥሮስ ስላስረከቡና የቤተ እግዚአብሔርን ገንዘብ አታለው ስላስቀሩ በእግዚአብሔር መቅሰፍት ተመተው ሞቱ። የሐዋርያት ሥራ ምዕራፍ 5 ቁጥር 1። ሐዋርያው ቅዱስ ጳውሎስ ሞት በአዳም ኃጢአት ምክንያት ወደ ዓለም እንደገባና ክርስቶስም ለአዳም መሞቱን ሲናገር፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሙቷልና፣ ስለ ጽድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሙቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበርና። ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩ ላይ እንኳ ከአዳም ጀምሮ እስከ ሙሴ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንዱ ሰው በደል ብዙዎች ሙተዋልና ይላል ሮሜ ምዕራፍ 5 ቁጥር 6። የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ ማለትም የስጋን ፈቃድ መተው ማለት ነው። የስጋ ፈቃድም ርኩሰት፣ ዝሙት፣ ስርቆት፣ መብላት፣ መጠጣት፣ መስከር፣ መዝፈን፣ መዳራት ወዘተ ነው። ይህን ሁሉ እርግፍ አድርጎ መተው የሰውነትን ስራ መግደል ነው። የሰውነትን ስራ ማለትም ዝሙትን የመሰለውን ሁሉ መተው ማለት ነው። ዝሙትን የተወ ሰው በዝሙት ምክንያት የሚመጣ ኃጢአት በደል አያገኘውም። ስለዚህ የዘላለም ሕይወት ባለቤት ይሆናል። የሰውነትን ስራ መግደልና የዘላለም ሕይወትን ማግኘት የማይፈልጉ እንደ መጽሐፍ ቅዱስ ትምህርት መኖርን ሁል ጊዜ በቀላሉ ተግባራዊ የሚያደርጉት አይደለም። ማንኛውም አይነት ትምህርት ተስፋ አስቆራጭ፣ አንዳንድ ጊዜም አሰልቺ ሊሆን ይችላል። ይሁንና በአመዛኙ ሁል ጊዜ ሁነኛው ጠባቂያችን እሱ ነው በማለት ሰውን ያስታሉ። በግብረ ሥጋ ባህሪያቸው ሊያስከትልባቸው ስለሚችለው ውጤቶች ማስጠንቀቂያ ሊሰጣቸው ይገባል። ከሁሉ አስቀድሞ ስነ ምግባር የጎደለው የግብረ ሥጋ ግንኙነት የሚያስከትለውን አደገኛ ውጤት እንዲገነዘቡ ልንረዳቸው ይገባል። ይህን የማይሰሙ ከሆነና ሕገወጥ ግብረ ሥጋ ግንኙነት መፈጸም ከቀጠሉ በእግዚአብሔር ዘንድ የሚሰጠውን የመጨረሻ ውሳኔ የሚቀበሉት ራሳቸው ናቸው። ስለዚህ የሥጋን ፈቃድ ለነፍስ ፈቃድ በማስገዛት ማንኛውም አማኝ፣ ማንኛውም ክርስቲያን ተጠብቆና እግዚአብሔርን እያገለገለ እያመሰገነ በንጽሕና በቅድስና እንዲኖር ያስፈልጋል። በሰማነው ቃል ይባርከን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ሆሳዕና በአርያም ሆሳዕና በአርያም ሆሳዕና በአርያም።
እቶ።